እግዚአብሔር ይህንን ዛሬ የማካፍላችሁን ሐሳብ በልቤ ያመጣው በ2021 መጨረሻ አካባቢ እግዚአብሔር ለግሌ ይናገረኝ የነበረውን ያስተምረኝ የነበረውን ሐሳብ መናገር እፈልጋለሁ። እሱን ምናልባት በተለያየ አገልግሎት ጊዜ ለመጠቃቀስ ሞክሬው ይሆናል። ግን እግዚአብሔር በዚህ ምሽት ይህንን መልእክት በልቤ እንደገና ስላፈሰሰው አካፍላችኋለሁ። ማቴዎስ ወንጌል ምዕራፍ 11 ላይ እናወጣና ቁጥር 12ን እናነባለን። የመልእክቴ ዋና ሐሳብ የሚገኘው እዛ ቦታ ላይ ነው። ማቴዎስ 11 ቁጥር 12 በሁለቱም ትርጉሞች አነባለሁ። መጀመሪያ በድሮው ትርጉም እንደዚህ ይላል። ማቴዎስ 11 12 ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። ርዕሱም ያለው እዚህ ክፍል ውስጥ ነው። መናጠቅ የሚል ሐሳብ ነው ዛሬ የማካፍላችሁ። እንደዚህ ነው የሚለው፣ ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች ይልና ግፈኞች ይናጠቋታል ይላል። የአዲሱ መደበኛ ትርጉም ላይ ለየት ያለ፣ በተለይ እኛ እዚህ ቦታ በድሮ ትርጉም ግፈኞች የሚለውን በሌላ እንድምታ አቅርቦታል። እኛ አሉታዊ አድርገን እንዳናስበው ሐሳቡ አዎንታዊ እንደሆነ ቁጥር 12 ላይ እንደዚህ ይላል። ከመጥምቁ ዮሐንስ ዘመን ጀምሮ እስከ አሁን ድረስ መንግሥተ ሰማያት በብዙ ትገፋለች ይልና የሚያገኟትም ብርቱዎች ናቸው ይላል። እግዚአብሔር የተባረከ ይሁን። ግፈኞች ይናጠቋታል የሚለውን ቃል አዲሱ መደበኛ ትርጉም ላይ ብርቱዎች ያገኟታል ይላል። ስለዚህ እዚህ ቦታ ግፈኞች ተብሎ የተጠቀሰው ቃል ብርቱ የሆኑ፣ ኃያል የሆኑ፣ የጨከኑ፣ የወሰኑ፣ የቆረጡ፣ ምንም ነገር የማያቆማቸው፣ እግዚአብሔር ላየላቸው ነገር የተዘጋጁ እነሱ ይናጠቃሉ፣ ያገኛሉ፣ ይወርሳሉ የሚል ሐሳብ ነው የምታገኙት። እዚህ ቦታ ላይ የማቴዎስ ወንጌልን ስታጠኑ ማቴዎስ ብዙ ጊዜ መንግስተ ሰማያት የሚለውን ቃል ይጠቀማል። መንግስተ ሰማያት፣ መንግስተ ሰማያት፣ መንግስተ ሰማያት የሚለውን ሐሳብ በተደጋጋሚ በማቴዎስ ወንጌል ውስጥ ታያላችሁ። እዚህ ቦታ ላይ ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ ማለት ጌታ ኢየሱስ ክርስቶስ በነበረበት ዘመን የሆነውን ደግሞም ጸሐፊው እስከሚጽፍበት ጊዜ ድረስ ያለውን ሁሉ የሚያካትት፣ የእኛንም ዘመን አሁን ያለንበትንም ጭምር የሚያካትት ሐሳብ አለው። መንግስተ ሰማያት ትገፋለች ይላል። በዚህ ሐሳብ ምንድን ነው መንግስተ ሰማይ ማለት? ማቴዎስ ምን ለማለት ፈልጎ ነው መንግስተ ሰማያት ትገፋለች ብሎ የሚለው? ምንድናት የምትገፋ? ግዑዝ ነገር ነች እየተገፋች ያለችው? ምን ማለቱ ነው? ማቴዎስ ምንድን ነው መናገር የሚፈልገው? ይህን ነገር መጀመሪያ ግንዛቤ ልናገኝ ይገባል። መንግስተ ሰማያት የሚለውን ሐሳብ ወይም ደግሞ በሌላ አጠራር የእግዚአብሔር መንግስት የሚለውን ስትመለከቱ መጽሐፍ ቅዱስ ማሳየት የሚፈልገው የእግዚአብሔር ሙሉ ፈቃድ የሚፈጸምበት ቦታ ማለት ነው። ወይም ደግሞ የእግዚአብሔር ሐሳብ ያለ ተቃዋሚ፣ ያለ ተቀናቃኝ፣ ያለ ተግዳሮት፣ ያለ ምንም እንቅፋት የሚፈጸምበት ስፍራ ማለት ነው። እግዚአብሔር የሚገዛው፣ እግዚአብሔር የሚቆጣጠረው፣ እግዚአብሔር በሱ ፈቃድ ስር የሚያስቀምጠው ስፍራ መንግስተ ሰማይ ወይም የእግዚአብሔር መንግስት ይባላል። እግዚአብሔር የሚገዛው፣ ከእግዚአብሔር ውጪ ሌላ የሚገዛው አካል የሌለበት፣ የእግዚአብሔር ሙሉ ሐሳብ፣ የእግዚአብሔር ሙሉ ፈቃድ፣ የእግዚአብሔር ሙሉ ምክር ያለምንም ተቃውሞ የሚፈጸምበት ስፍራ መንግስተ ሰማይ ይባላል። እግዚአብሔር ይሄ ፈቃዱ ያለምንም ተቃውሞ የሚፈጸመው የት ነው ካላችሁ በሰማይ ነው። የእግዚአብሔር ፈቃድ ያለምንም እንቅፋት ያለምንም የጨለማ ኃይል፣ ያለምንም ተግዳሮት በሰማይ ይፈጸማል። የእግዚአብሔርን ፈቃድ በሰማይ የሚቋቋም ኃይል የለም። የሚገዳደር ኃይል የለም። የሚጋፋ ኃይል የለም። በሰማይ የእግዚአብሔር ፈቃድ ያለምንም ተከላካይ ሙሉ ለሙሉ 100% የሚፈጸምበት የእግዚአብሔር territory፣ እግዚአብሔር የሚገዛው ግዛት ነው። እግዚአብሔር ምድርንም ይገዛል። ምድርንም ቢገዛ እንኳን በሚገዛት በዚች ምድር ላይ የእግዚአብሔር ሙሉ ፈቃድ እየተፈጸመ አይደለም። የእግዚአብሔር ሙሉ ሐሳብ፣ የእግዚአብሔር ሙሉ ዓላማ፣ የእግዚአብሔር ሙሉ ምርጫ በዚች ምድር ላይ እየተፈጸመ አይደለም። ለምንድን ነው የማይፈጸመው ካላችሁ፣ እግዚአብሔር ሙሉ ለሙሉ ስለማይገዛው ሳይሆን በዚህ ምድር ላይ ተቃውሞ ስላለው፣ በዚህ ምድር ላይ ተግዳሮት ስላለው፣ በዚህ ምድር ላይ ጦርነት ስላለው፣ በዚህ ምድር ላይ የእግዚአብሔርን ፈቃድ የሚገፋ ኃይል ስላለ፣ ስለዚህ የሚገፋውን ኃይል የሚያሸንፉ፣ የእግዚአብሔር ፈቃድ እንዳይፈጸም የሚገዳደረውን ብርቱ አቅም የሚመቱ፣ የሚመክቱ፣ ግፈኛ የሆኑ፣ ጨካኝ የሆኑ፣ ኃያል የሆኑ፣ ብርቱ የሆኑ የእግዚአብሔርን ፈቃድ ማስፈጸም ይችላሉ፣ ማምጣት ይችላሉ። ስለዚህ እግዚአብሔር ምንም እንኳ ምድርን ቢገዛም፣ ሉዓላዊ በሆነ ማንነቱ ምድርን ቢቆጣጠርም፣ ምድርም የእግዚአብሔር ግዛት ብትሆንም፣ ሙሉ ለሙሉ ግን የእግዚአብሔር ፈቃድ በምድር እየተፈጸመ አይደለም። ለዚህ ነው በሰማይ ያለው ፈቃድህ በምድር ትሆን ብለን የምንጸልየው። በሰማይ የማይከለከለው የእግዚአብሔር ፈቃድ ያለምንም ተከላካይ በምድር ትሆን። አንድ ምሳሌ ልንገራችሁ። ኢትዮጵያ ግዛቷ በጣም ሰፊ ነው። የኢትዮጵያ መንግስት፣ የፌዴራል መንግስት ሙሉ ለሙሉ ኢትዮጵያን ያስተዳድራል። ነገር ግን ከጥቂት ጊዜ በፊት በተጀመረው የሰሜኑ ጦርነትና ግጭት ምክንያት የኢትዮጵያ መንግስት፣ የፌዴራሉ መንግስት፣ ዋናው አገሪቱን የሚመራ፣ ሁሉን የኢትዮጵያ ምድር የሚያስተዳድር የኢትዮጵያ መንግስት ሙሉ ፈቃዱ ግን በትግራይ ክልል አይፈጸምም። ምክንያቱም በሌላ ኃይል፣ በሌላ ቁጥጥር ስር አለ፣ ትግል አለ፣ ጦርነት አለ፣ ውጊያ አለ። ያንን ፈቃዱን ማስፈጸም ስለሚፈልግ ማዕከላዊ መንግስት ይህንን ጦርነት በድል ማሸነፍ ማጠናቀቅ ይጠበቅበታል ማለት ነው፣ ፈቃዱን መፈጸም ስለሚፈልግ። በሰማይም ያለው የእግዚአብሔር ፈቃድ፣ እግዚአብሔር ምድርን ቢገዛት እንኳን ሙሉ ለሙሉ ፈቃዱ እየተፈጸመ አይደለም። ለምንድን ነው የእግዚአብሔር ፈቃድ ሙሉ ለሙሉ እየተፈጸመ አይደለም ብለን የምንለው? ተቃውሞ ስላለ ነው። ትግል ስላለ ነው። ውጊያ ስላለ ነው። ስለዚህ ዛሬ ይዤላችሁ የመጣሁት እግዚአብሔር ለእናንተ ያለው ሐሳብ፣ እግዚአብሔር ለእናንተ ያለው ፈቃድ፣ እግዚአብሔር ያየላችሁ ሕይወት ወይም እግዚአብሔር ያዘጋጀልን በረከት፣ እግዚአብሔር ያየልን የከበረ ነገር በሕይወታችን እንዳይፈጸም ተቃውሞ ስላለ፣ ተግዳሮት ስላለ እንድንናጠቅ እሱን ላሳያችሁ ነው የመጣሁት። እግዚአብሔር አይቶልኛል። እግዚአብሔር በሕይወቴ ያሰበው ሐሳብ አለ። እግዚአብሔር ለእኔ ያዘጋጀው በጎነት አለ። ግን ምን ሆነ? ተቃውሞ አለ። ይሄ እግዚአብሔር ፈቃድ በሕይወቴ እንዳይፈጸም ትግል አለ፣ ጦርነት አለ፣ ውጊያ አለ። ምን ላድርግ ካላችሁ ተናጠቁ። ዳዊት ማን ነው? ጳውሎስ ምን አለ? ስራ የሞላበት ብዙ በር እግዚአብሔር ምን አድርጎልኛል? ከፍቶልኛል ይላል። ግን ገብቼ በተከፈተልኝ በር ሁሉ እያገለገልኩ ነው አይልም። እግዚአብሔር ፈቃዱ የተከፈተ በር እንድሮጥለት እንዳገለግለው ያዘጋጀው ልዩ በር አለ ይልና ነገር ግን ተቃዋሚዎች ብዙ ናቸው ይላል። የእግዚአብሔር ፈቃድ በተቃውሞ ውስጥ ነው ያለው። የእግዚአብሔር ሐሳብ በተቃውሞ ውስጥ፣ በጦርነት ውስጥ፣ በውጊያ ውስጥ ነው ያለው። ስለዚህ ምንድን ነው መፍትሄው? በሕይወታችሁ እግዚአብሔር ያየላችሁ ነገር እንዳያገኛችሁ፣ በሕይወቴ እግዚአብሔር ያየልኝ ነገር እንዳያገኘኝ፣ የእግዚአብሔር ሙሉ ፈቃዱ፣ የእግዚአብሔር ሙሉ ፕሮግራሙ በሰማይ ያለው የእግዚአብሔር ሐሳብ ወደ ምድር እንዳይመጣ፣ በሰማይ እግዚአብሔር ያየልኝ በጎነት እንዳያገኘኝ የሚቃወም ኃይል አለ። ስለዚህ ምን ላድርግ? ልናጠቅ። እግዚአብሔር የሚናጠቁ ሰዎችን ይፈልጋል። እግዚአብሔር ያየላችሁን፣ እግዚአብሔር ያዘጋጀላችሁን የእግዚአብሔር ፈቃድ በሕይወታችሁ እንዲፈጸም፣ የእግዚአብሔር ፕሮግራም በሕይወታችሁ እንዲሆን እንዲያገኛችሁ፣ እግዚአብሔር የተናገራችሁ ነገር፣ እግዚአብሔር በቤታችሁ፣ በኑሯችሁ፣ በትዳራችሁ፣ በጤናችሁ፣ በስራችሁ የተናገራችሁ ነገር እንዲፈጸምላችሁ የምትፈልጉ ሰዎች ወደ ጦርነት ግቡ። ብድግ በሉ፣ አትቀመጡ። ጦርነቱን ግጠሙት፣ ተናጠቁ። እግዚአብሔር ያየልኝ አለ። ዛሬ የምኖረው ህይወት እግዚአብሔር ያየልኝ አይደለም። የእግዚአብሔር ፈቃድ በሰማይ ያለው ግሩም ፈቃዱ በሕይወቴ እንዲፈጸም እፈልጋለሁ። ተቃውሞውን ማሸነፍ እፈልጋለሁ፣ ውጊያውን ማሸነፍ እፈልጋለሁ ምንል ሰዎች እንናጠቅ። ግፈኞች ይናጠቃሉ፣ ብርቱዎች ይናጠቃሉ፣ ኃያላን ይናጠቃሉ። በሕይወታችን በጣም ብዙ ሰልፍ ቢኖር አንዳንድ ነገሮች አስተውላችሁ ሊሆን ይችላል። ሌሎች ሰዎች ሲሞክሩት ወዲያው ይሆናል። እናንተ ግን ስትሞክሩት ውጊያ አለው፣ ሰልፍ አለው፣ ቶሎ አይሆንም። የሆነ ጉዳይ ማስፈጸም ፈልጋችሁ የእናንተ ጉዳይ ጦርነት አለው፣ ትግል አለው፣ ሰልፍ አለው። ምንድን ነው መፍትሄው? ወገኖች ሆይ በዚህ ምሽት እግዚአብሔር በልቤ የሞላው ሐሳብ ተነሱ፣ ብድግ በሉ፣ ጦርነቱን ግጠሙ፣ ተናጠቁ። የእግዚአብሔር ፈቃድ ይሄ አሁን የምኖረው ህይወት አይደለም በሉ። እግዚአብሔር the best የሆነ ነገር አይቶልኛል። በእግዚአብሔር ዘንድ የታየልኝ ግሩም ነው። እግዚአብሔር ያሰበልኝ ድንቅ ነው። እግዚአብሔር ብዙ የሥራ በር ከፍቶልኛል። ተቃውሞ አለ፣ ውጊያ አለ፣ ሰልፍ አለ። ግን ምን አረጋለሁ? አስለቅቃለሁ በሉ። የሚያስለቅቁ ሰዎች እግዚአብሔር ያየላቸውን ይወርሳሉ። አንድ ጊዜ አንድ ወዳጄ ሲነግረኝ insurance claim አድርጎ ያለ እርሱ ጥፋት ከፍተኛ የሆነ አደጋ ገጥሞት መኪናው total ሆና የ insurance company ው ላለመክፈል ብዙ ታገለኝ አለ። ይጠይቃል፣ ምክንያት ያቀርባል። እነሱ ግን deny አረጉኝ አለ። በትክክል የሚገባኝ ነው፣ ጥፋተኛ አይደለሁም። ሞክራለሁ ሞክራለሁ፣ ግን ሊሰጡኝ አልፈለጉም አለ። እዛ አንድ ማለዳ እግዚአብሔር ወደ ልቤ ይህ ነገር ንጥቂያ እንደሚፈልግ አሳየኝ አለ። Unusual ነው። እንዲህ አይነት ሁኔታ ተፈጥሮ claim ያረኩትን ኢንሹራንስ ማግኘት ሲገባኝ ዘጋጉብኝ አለ። ሌሊት ላይ ግን እግዚአብሔር ተናገረኝና ተነስቼ መጸለይ ጀመርኩ አለ። መናጠቅ ጀመርኩ አለ። መስሪያ ቤቱን እየጠራው ከዚህ መስሪያ ቤት ጀርባ ሆኖ የሚገባኝን እየተቋቋመ ያለ ኃይል የተመታ ይሁን ብዬ መናጠቅ ጀመርኩ አለ። ወዳጄ ሲነግረኝ ከጸሎት ሳልነሳ የስራ ሰዓት አይደለም፣ በጣም ሌሊት ነው አለ። እንዲህ አይነት ነገር ተአምር መሆን አለበት አለ። 6 AM አካባቢ no ሲለኝ የነበረው ሰው ራሱ ደወለልኝ አለ። ከተንበረከኩበት ስልኬ ሲጮህ በጣም የሚደንቅ ነው። ይቅርታ ጠይቆ claim ህን ተቀብለናልና በአድራሻ ቼክ እንልክልሃለን አለኝ አለ። ወገኖቼ ሆይ አንዳንድ ነገሮች፣ አንዳንድ ጉዳዮች፣ አንዳንድ ፋይሎች የተዘጉ፣ የዘገዩ፣ የቆዩ በየትኛውም ቦታ ያሉ ቢሆኑ የእናንተ ጉዳይ ስለሆነ ዘግይቶባችሁ ቢሆን አስለቅቁ፣ ብድግ በሉ፣ ተነሱ፣ ከእንቅልፍ እንደሚባንን ሰው ባኑ፣ ውጡ፣ ብድግ በሉ፣ ቁሙ፣ ጦርነቱን ግጠሙ። 21 ቀን የተመለሰውን ጸሎት የያዘ ክፉ ኃይል አየሩ ላይ ነበረ። የፋርስ መንግስት አለቃ የመጀመሪያው ቀን ጸሎቱ ተሰምቷል። ዳንኤል ያ የአገሩን ሸክም ይዞ የምድሩን ጉዳይ ይዞ ታላላቅ መገለጦችና ሚስጥሮች በርተውለት በእግዚአብሔር ፊት ተደፍቶ ፊቱን ሳይታጠብ ሰውነቱን ሳይታጠብ ሻወር ሳያርግ እነዛን ቀናቶች desperate ሆኖ በእግዚአብሔር ፊት ተደፍቶ ባለበት ወገኖቼ ሆይ መልሱ ግን ሰልፍ ገጠመው። የእግዚአብሔር ፈቃድ በሰማይ ያለው ወደ ምድር እንዳይመጣ አየሩ ላይ የፋርስ መንግስት አለቃ demon ያዘው፣ አዘገየው። ዳንኤል ግን ጸሎቱን አላቆመም። 21 ቀን ሙሉ ጦርነቱን ገጠመው። ልቀቅ ይላል። ይምጣ የእግዚአብሔር ፈቃድ በሰማይ ያለው ወደ ምድር ይሁን ይላል። ጌታ ኢየሱስ ጸልዩ እንዳለው ፈቃድ በሰማይ እንደሆነች በሰማይ ምንም የሚከለክላት የለም። በሰማይ ያለ ተቀናቃኝ የምትፈጸም ድንቅ የሆነች የእግዚአብሔር ፈቃድ እግዚአብሔር ሙሉ ለሙሉ ሐሳቡን የሚያከናውንባት ሰማይ ወደ ምድር ትምጣ አለ። ዳንኤል እየጸለየ ያለ እግዚአብሔር መልአኩን ሚካኤልን ለጦርነቱ ላከው። ወገኖቼ ሆይ ተነሱ፣ ጦርነቱን ግጠሙ። የትዳራችሁ ጉዳይ ነው፣ የልጆቻችሁ ጉዳይ፣ የጤንነታችሁ ሁኔታ ነው፣ የስራችሁ ነገር ነው፣ የአገራችሁ ጉዳይ ነው። የትኛው ነገር ነው እናንተ በእግዚአብሔር ፊት አቅርባችሁ መልሱ የዘገየባችሁ? እግዚአብሔር የሚናጠቅ ትውልድ ይፈልጋል። የሚጨክን ግፈኛ ይፈልጋል። ብርቱ ሰው ይፈልጋል። አንበሳ የሆነ ሰው ይፈልጋል። ምንም ነገር የማያቆመው በቃ ብሎ ሰብሮ የሚያልፍ ሰው ይፈልጋል። የወሰነ ይፈልጋል። የጨከነ፣ የቆረጠ፣ ምንም ተግዳሮት የማያስቆመውን ይፈልጋል። ዳዊት ርቆ ከፍልስጤማውያን መንደር ሸሽቶ ከተወለደባት ቀዬ ከቤተልሔም ርቆ አንድ ዋሻ ውስጥ ኤዶላም በተባለ ዋሻ ውስጥ ተቀምጦ ምኞቱን ማውራት ጀመረ። ቤተልሔም የተወለደባት ሰፈር ድንቅ ምንጭ አለች። ያችን ምንጭ ማን ባጠጣኝ አለ። እሱ ያለው ኤዶላም ዋሻ ውስጥ ነው። ርቆ ነው ያለው። ከጠላት ሸሽቶ ነው ያለው። ግን ምን ይናፍቃል? ምንጭ ይናፍቃል። ያ የልጅነቱን ውሃ የጠጣባትን ቤተልሔም እዛ በር ላይ ያለችውን ምንጭ ይናፍቃል። ምንጯ ደግሞ በፍልስጤም ሰራዊት ቁጥጥር ስር ነች። ሶስት ኃያላን ተነሱ ይላል። በጣም ይገርመኛል። መጽሐፍ ቅዱስ ስለ እነዚህ ኃያላን ሲናገር አስደናቂ ታሪክ ነው የምታዩት። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 16 ላይ ዳዊት በዕድሜው መጨረሻ ካደነቃቸው ሰዎች መካከል እነዚህ የደረሱበት ቦታ የደረሰ የለም የሚላቸው ሶስት ኃያላን ሰዎች ንጉሳችን ተጠምቶ እኛማ አንቀመጥም አሉ። Wow! መናጠቅ እሱ ነው። ጠላት አለ፣ የጠላትን ኃይል አልፎ መሄድ ነው መናጠቅ። ውጊያ አለ፣ ሰልፍ አለ፣ ተግዳሮት አለ። የእግዚአብሔር ፈቃድ እንዳይፈጸም የሚቋቋም ብርቱ እጅ አለ። ሰብሮ ማለፍ ግን ይቻላል። ብርቱዎች ሰብረው ያልፋሉ። ብርቱዎች ጥሰው ይሄዳሉ። ብርቱዎች breakthrough ያመጣሉ። እነዚህ ሶስቱ ኃያላን የጠላትን ሰፈር ቀደዱና አለፉ ይላል። ከዛ ውሃውን ቀድተው አሁንም ቀደዱና ተመለሱ ይላል። ወደ ኤዶላም ዋሻ አምጥተው እነሆ የናፈከው ውሃ ሲሉት ዳዊት ደነገጠ። ወየው አለ። የሚገርም ነው አለ። ይሄ በጣም አስደናቂ ነው አለ። ይሄ በነፍስ መወራረድ ነው አለ። ወገኖቼ ሆይ በነፍሳችሁ ተወራረዱና ጠላትን ግጠሙት። ፊት ለፊት ግጠሙት። ስራ የሞላበት ብዙ በር ተከፍቶልኛል፣ ተቃዋሚዎች ደግሞ ብዙ ናቸው። እግዚአብሔር የከፈተልህን እንዳታገኝ ተቃዋሚ በዝቶብሃል። ሰልፍ አለብህ። ስራ ቦታ ላይ፣ ጎረቤትህ መንደር ውስጥ በልዩ ልዩ ሁኔታ ሰልፍ ወጥቶብህ ሊሆን ይችላል። መናጠቅ የሚባል ሚስጥር አለ። ማስለቀቅ የሚባል ሚስጥር አለ። ዳዊት እነዚህ ኃያላን ያመጡትን ውሃ አልጠጣም አለና ውሃውን በእግዚአብሔር ፊት መስዋዕት ነው ብሎ አፈሰሰው። ምክንያቱም በነፍሳቸው ተወራርደው ያመጡት ውሃ ሳይሆን ደም ነው አለ። አቤት እንዴት አይነት ጨካኞች ናቸው እነዚህ ኃያላን! ወደ ደረሱበት ቦታ የደረሰ የለም ይላል ዳዊት። ኃያላንን እግዚአብሔር ይፈልጋል። ብርቱዎችን እግዚአብሔር ይፈልጋል። የጨከኑትን እግዚአብሔር ይፈልጋል። ግፈኞች ይናጠቋታል። ከመጥምቁ ዮሐንስ ዘመን ጀምሮ የእግዚአብሔር መንግስት በብዙ ትገፋለች። የእግዚአብሔር ፈቃድ በብዙ ትገፋለች። የእግዚአብሔር ሐሳብ በብዙ ትገፋለች። የእግዚአብሔር ምክር በብዙ ትገፋለች። ነገር ግን ኃያላን፣ ግፈኞች፣ ጨካኞች፣ በነፍሳቸው የሚወራረዱ ተናጥቀው የእግዚአብሔርን ሐሳብ በሕይወታቸው መፈጸም ይችላሉ። እንዲያገኛቸው ማድረግ ይችላሉ። ወገኖቼ ሆይ፣ እግዚአብሔር ለዘላለም ስሙ የተባረከ ይሁን። የእስራኤል ልጆች በጣም የሚገርም ታሪክ አላቸው። በጣም የሚናጠቁ ነበሩ። አንደኛ ሳሙኤል መሳፍንት መጽሐፍ ላይ ምዕራፍ 1 ከቁጥር 8 ጀምሮ ያለውን ታሪክ ላንብብላችሁ። መሳፍንት መጽሐፍ በጣም የምወደው ታሪክ ነው። በጣም ሁልጊዜ የሚገርመኝ ታሪክ ነው። መሳፍንት 1 ከቁጥር 8 ጀምሮ እንደዚህ ይላል። እነዚህ ሰዎች የእስራኤል ልጆች እየተናጠቁ መጥተው ከነዓንን ወርሰዋል። ኢያሱ ርስት ሰጥቷቸዋል። ጦርነቱ ከባድ ነበረ። ብዙ ኃያላን ድል እየነሱ 31 ነገስታቶችን እያሸነፉ ኢያሪኮን አልፈው ዮርዳኖስን ተሻግረው የጠላትን ኃይል ሁሉ አድቅቀው በከነዓን የነበረውን ብርቱ የተባለውን የጠላት ሰራዊት ሁሉ ድል ነስተው ርስት ወስደዋል። በጣም ይህን ታሪክ ደግሞ ያነሳዋል። መሳፍንት ላይ እንደዚህ ይላል። የይሁዳ ሰዎች ኢየሩሳሌምን ወግተው ያዟት፣ ከተማይቱንም በሰይፍ ስለት መትተው በእሳት አቃጠሏት ይላል። ከዚያም በኋላ የይሁዳ ሰዎች በኮረብታማው አገር በኔጌብና በምዕራቡ ኮረብታ ግርጌ የሚኖሩትን ከነዓናውያንን ለመውጋት ወረዱ። ቀደም ሲል ቅሪያት አርባቅ ተብላ በምትጠራው በኬብሮን በሚኖሩት ከነዓናውያን ላይ ዘመቱ። ሴሲንን፣ ኢክመንንና ተላሚንን ድል አደረጉ። ከዚያም ቀደም ሲል ቅሪያት ሴፉር ተብላ በምትጠራው በዳቤር በሚኖሩ ሰዎች ላይ ዘመቱ ይልና ካሌብ ይሄ ከ12ቱ ሰላዮች አንዱ የነበረው ካሌብ ነው። በጣም የሚያስደንቅ ሰው ነው። በጣም የሚገርም ሰው ነው። ዘኍልቍ 14 ላይ ሄዳችሁ ካያችሁ እንውጣ እንውረስ እንደ እንጀራ ይሆኑልናል የሚል የሚናጠቅ ሰው ነው። በጣም ኃይለኛ ጀግና ነው። ጉልበታም ነው። ብርቱ ነው። እድሜ እንኳን እያረጀ ሲመጣ አሁንም እንደ ወጣትነት ነው የሚሰማኝ የሚል አቅም ያለው፣ ራዕይ ያለው፣ ግብ ያለው ሰው ነው እና እዚህ ቦታ ላይ የሚናጠቅ ሰው ሲፈልግ ታያላችሁ። ካሌብም ይልና ቅሪያት ሳፎርን ወግቶ ለሚይዛት ሰው ልጄን አክሳንን እድርለታለሁ ይላል። አሜን፣ አሜን፣ አሜን። ልብ በሉ። ቅሪያት ሴፉርን ወግቶ ለሚይዛት ሰው ልጄን አክሳንን እድርለታለሁ አለ። በዚህ ጊዜ የካሌብ የራሱ ካሌብ ወንድም የቄኔዝ ልጅ ጎቶንያል ከተማይቱን ያዘ ይላል። የትኛውን ከተማ? ቅሪያት ሴፉሩን የተባለችውን ማለት ነው። ካሌብም ልጁን አክሳንን ዳረለት ይላል። እርሷም ወደ ጎቶንያል በመጣች ጊዜ አባቷ የእርሻ መሬት እንዲሰጠው ይለምነው ዘንድ አጥብቃ ነገረችው። ካሌብም እርሷ ከአህያዋ ላይ እንደወረደች ምን እንዳደርግልሽ ትፈልጊያለሽ ሲል ጠየቃት። እርሷም እባክህ አንድ ነገር አድርግልኝ፣ በኔጌብ መሬት እንደሰጠኝ ሁሉ አሁንም የውሃ ምንጭ ስጠኝ አለችው። ካሌብም የላይኛውንና የታችኛውን ምንጮች ሰጣት።